ያቺ የሴጣን ቆራጭ የሆነውን ካወቀችብኝ ትገለኛለች። እና ትግደለኛ። እንደዚህ ታፍኜ ራሴን በራሴ ከምገድል እሷ ብትገለኝ ይሻለኛል። አዎ ለትዬ መንገር አለብኝ። ቢያንስ እሳቸው ረጋ ያሉ ናቸው። ደግሞ ለእሳቸው ከነገርኳቸውም ይረዱኛል። አዎ እንዲህ እስከ መቼ ታፍኜ ይዘልቀዋለሁ? ማን ነበረ ስሟ?
ማን ባዩሽ?
አዎ ስለ እሷ ላወራዎት ነበር።
ምንድን ነው የምታወሪ? ለማንኛውም እስኪ ተቀመጭ።
እሺ ካሉ እቀመጣለሁ።
እኔ የምለው ከባዩሽ ጋር ከዚህ በፊት ትተዋወቃላችሁ እንዴ?
ኧረ እኔ ምን በወጣኝ እትዬ፣ እኔ እዚሁ ነው ማውቃት።
እሺ ጥሩ። ግን ስለ እሷ ምንድን ነው የምታወሪ?
ባለፈው ተይ አድራል ነበር።
መቼ?
ባለፈው ጋሼ እዚህ ቤት ያላደሩ ጊዜ፣ ማለትም ያኔ ከሰላምዬ ጋር የተጋጨን ጊዜ።
እሺ።
ምን መሰሎት እትዬ፣ ከዚያ እዚህ
ምን ተገኘ?
እማዬ እውነት በጣም ነው የማመሰግነው።
ለምኑ?
አሁን እኮ ሀና ደውላልኝ ነበር፣ እንደ ደወልሽላት ነገረች።
እና ለዚህ ነው ምስጋና?
አዎ እኔ እኮ የምታደርጊው አልመሰለኝም ነበር።
ወሬኛ። ይልቅ አሁን ከድንብላል ጋር ወሬ ይዘናል። አስረብሽን ሰላምዬ። እሺ ድንብላል፣ ከዛ ምን ተፈጠረ?
አይ እትዬ በቃ ሌላ ቀን ነግሮታለሁ።
እንዴ ለምን? አሁን ንገሪኝ እንጂ።
ነው። እኛ ደግሞ እዚህ ለፍተንም በሆነልን።
ወይ ጉድ ይሁንልሽ። ለማንኛውም ግን ምን እንዳመጣሁልሽ ገምች እስኪ።
እጅ ግን ባዶ ነው።
አስማተኛ እንደሆንኩ ታውቂ የለ እንዴ? በአስማት ያወጣዋል።
ኧረ እባክህ እና ዛሬም አበባ ልትሰጠኝ ነው?
አንቺ ደግሞ ስጦታ እኮ አይደገምም። ሌላ ነገር ገምች።
እኔ ግምት አይሳካልኝም። ወይ ስጠኝ ወይ ንገረኝ። አንተ ቸኮሌት እንደምወድ ማን ነገረህ?
ነግሬሽ ነበር እኮ አስማተኛ ነኝ ብዬሽ ነበር።
በጣም ነው የማመሰግነው። ዘሪሁን ምን ሆነህ ነው አንተ? ዘሪሁን ወይኔ ጉዴ! ዘሪሁን ምን ሆነህ? አንተ ዘሪሁን ምንድን ነው የተፈጠረው? ዘሪሁን ወይኔ ጉዴ! ዘሪሁን ዘሪሁን ምንድን ነው የተፈጠረው? አረ ንቃ ዘሪሁን! ወይኔ አምላኬ ነቃ! አስደነገጥከኝ እኮ።
አልነቃውም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። Like እና share subscribe እያደረጋችሁ ቻናላችንን ተቀላቀሉ። እንዲሁም like አድርጉ። ኖላዊ ድራማ ተለቋል። እርግብ በፍቅረኛ በሚወዳት ልጅ ምክንያት እጅግ በጣም ፈርታለች። ሁሉ ነገር እንዳይገለጥባት ሴራዋ፣ ተንኮሏ ሁሉ እንዳይገለጥባት እጅግ በጣም ፈርታለች ማለት ነው። በጣም ከመፍራቷም የተነሳ ልጁን ምንድን ነው የምትፈልገው ከእኔ በቃ ተወኝ ምናምን እያለች እየጮኸች ምን እያለች እንትን እያለችው ነበረ እና እሱ ደግሞ ስለሚወዳት በእርግጥ እያስፈራራትም ነው ያለው ይሄ የውሸት ቤተሰብሽ የውሸት ህይወት ህይወቴን አትበጥብጠው ምናምን ስትል ይሄ የውሸት ህይወትሽን የምበጠብጠው ምናምን ይላታል። እጅግ በጣም እየፈራችው መታለች ማለት ነው። ምክንያቱም ሁሉንም ነገር ስለሚያውቅ በጣም እንትን እያለችው እየፈራቸው ነው። ሁሉንም ነገር ስለሚያውቅ አሳልፎ እንዳይሰጠኝ እንዳይታወቅብኝ እያለች ነው። እና ተምቹ ደግሞ ከእሷ ጋር ያው ጥሩ ጊዜ አሳልፍ ስለተባለ በደንብ ቅረባት፣ ልቧን አግኘው ምናምን ስለተባለ ልቧን ለማግኘት እየሞከረ ነው። እንደምታዩት ለስላሳ ጋበዛት፣ አበባ መጣላት፣ ለስላሳ ጋበዛት እና እግሯን አታውቅም። በቃ ዲያስፖራ ጠበስኩ ብላ ምንም አቅሏን አታውቀውም ማለት ነው። ዲያስፖራ ጠበስኩ ዲያስፖራ አገኘሁ ብላ በሷ ቤት ደስተኛ ሆናለች ማለት ነው። እና ለስላሳ ምናምን ጋበዛት፣ ደስ የሚል ጊዜ ያሳለፉ። Already ፍቅር እየያዛት እየሰመጠችለት ነው ማለት ነው። ነገር ግን እሱ ራሱ ፍቅር እየያዘው ይመስለኛል ጉንጩን ስለተሳመ ብቻ በጣም ደስ ብሎት ነው ያለው ማለት ነው። ከአጎቱ ፊት ሁሉ በቃ ጉንጭህን ሴት ልጅ ጉንጭህን ስሞ ያውቃል ምናምን እያለ አጎቱን ሁሉ እንትን እያለው ነበረና ጉንጩን ሲሳም ከመደንገጥ የተነሳም faint አድርጎ ነበረ ማለት ነው። እሷ ግን በፍጹም በቃ ለምን እንደቀረባትም በፍጹም ልታውቅ አልቻለችም።
ፍቅረኛዋም ሱቅ ድረስ ሂዶ ሊያስጠነቅቃት ነበረ የሄደው። ሊያስጠነቅቃት ሞከረ። ነገር ግን እሷ በፍጹም ያው በጣም ነው እየፈራች ያለችው ፍቅረኛዋን ነው ማለት ነው። እዚህ ጋር ደግሞ ሰላም የእርግብን ስልክ ተቀብላ ቀስ አድርጋ ይዛ እየፈተሸች እያለ ልትከፍት እያለ እርግብ ተነቃና ሰላም ምን እያረግሽ ነው? ስልኬን ለምን ያሽው ምን ይሰራልሻል? እያለች ትጨቃጨቃታለች። ከዛ ሰላምም በጣም እንደመርበትበት ብላ ስልኳ ውስጥ ያው አንደኛ password ም ስለማታውቅ ስልኳ ውስጥ ምንም ነገር ቢኖር ልታውቅ አልቻለችም ማለት ነው። ከዛ ሰላም ምን ችግር አለው ስልክሽን ነው እኮ ሌላ ነገር እኮ አልነካውብሽም ትላታለች። እሷ ግን አመፅ ማስነሳት አለብኝ ይህን አጋጣሚ ተጠቀሚበት ትልና ራሷን ትጮኻለች፣ ትጮህባታለች። ከዛ ሜላት ሰምታ ትገባለች። ሜላት ሰምታ ስትገባ ምንድን ነው የተፈጠረው ስትል አይ እማዬ ይቅርታ ረበሽናችሁ አይደለ ስልኬን እኮ ስትይዘው ለምንድን ነው የምትይዥው እያልኳት ነበረ፣ ምን ፈልገሽ ነው እያልኳት ነበረ ብላ እሷን ነፃ ወጥታ ሜላት ሀና ላይ ሰላም ላይ እንድትጮህባት አድርጋለች ማለት ነው። እዚህ ጋር ምናሴ የእንትናን ክፍል እየፈተሹ ነበረ፣ የእርግብን ልብስ ምናምን እየፈተሹ ነበረ፣ አግኝታቸው ነበረ እና የሚሆን የተለየ ነገር እየፈለጉ ነበረ። ነገር ግን ምንም እንትን ሊባል አልቻለም ማለት ነው። ምንም ሊያገኙ አልቻሉም። ከዛ እዚህ ጋር ሜላት ስትደርስ በጣም ተናዳ እናንተ ልጄን ምን አድርጊ ነው የምትሏት? ቁም ስቅሏን አበላችኋት እኮ ምናምን ብላ በጣም ትጮህባቸዋለች። በጣም ትሰድባቸው፣ ውጡልኝ ብላ ታስወጣቸዋለች። እነሱ እውነቱን ለማወቅ እውነቱን ለማጣራት ነው እየጣሩ ያሉት። ነገር ግን ሜላት ምንም ሊገባት አልቻለም፣ ልትረዳ አልቻለችም። መጨረሻ ላይ ልወጣ ነው ምናምን ትላታለች። ወደ ሳሎን ሊቀመጥ የነበረውን በቃ መውጣት እፈልጋለሁ በእሷ ጉዳይ ከሆነ አንግባብም ምናምን ብሎ ትቷት ይወጣል ማለት ነው። ሰራተኛዋ ግን እውነት ለመናገር ጥሩ ነገር ልታደርግ ስትል ነው የመጣችው ማለት ነው። ግን ለእሷ ሳይሆን ለባዩሽ ለእሱ ነበረ እውነቱን መናገር የነበረባት ለመስፍኔ። እሷ ናት ሄደላ አሁን እሷ ናት የደለተችው ብትላ ራሱ በፍጹም አታምናትም፣ ልታምናትም አትችልም። ምክንያቱም ባዩሽን በጣም ነው የምታምናት፣ ከእናትም በላይ ነው የምታምናት። እና ሰራተኛዋ ብትነግራትም ባትነግራትም ምንም የሚመጣ ለውጥ የለም። ነገር ግን ያው ትንሽ ለመስፍን የምትነግረው ለውጥ ሊመጣ ይችላል። እና ልትነግራት ስትል ሰራተኛዋ ልትነግራት ስትል ሰላም ድረስ ትላለች። ሰላምም እማዬ ልታወራት ስለመጣች በቃ ሌላ ቀን እነግርሻለሁ ምናምን ትላታለች። ወይዘሮ ሜላትም ሀናን ያው ይቅርታ ጠይቃታለች። እና ያው ቤት አትምጪ እንዲህ ስላልኩሽ ባለፈው ተቀየምሽኝ እንዲህ ጠፋሽ ምናምን ትላታለች። ኧረ እትዬ አልተቀየምኩትም እሺ እመጣለሁ ምናምን ብላ ትዘጋባቸዋለች ማለት ነው። ሜላትም ሀናም በቃ ደስ ብሏታል፣ ደስ ብሏታል ሀናም ማለት ነው። ልጆቹ ጋር መራራቅም ምናምን አትፈልግም የነበረ እና እስኪ ልጅ ሰራተኛዋ ቀጣይ ምን እንደምትላት አብረን የምናይ ይሆናል። እስከዚያው ግን ቤተሰብ like፣ share፣ subscribe አድርጉ። ስለነበረን ጊዜ።